ወንድ ልጅ ሆዱን ይወዳል። ሆዱን ብቻ ነው ያየው።
ያደርግልኛል።
ምን ያደርግልሃል ታዲያ? ቦርጭ ወደፊት ቂጥ ወደ ኋላ ቢሆን።
አዋረደችው። ወላሂ ላዚም እንደዚህ አታዋርደኝ። እንደዚህ ነው። ኢትዮጵያና ከሳውዲ አረቢያ የትኛው ይሻልሃል? ከልጅሽና ከባልሽ ብትባይ ማንን ትመርጫለሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የሙቤ family ቤተሰቦች እንዴት ናችሁ? አረ የሙቤ family ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው?
ሰሙ ሙቤ family ብሏል።
ቀይረዋል።
ቀይሯል እኮ ወላሂ። ያው ነው ሙቤ family ማለት ሙቤ ቤተሰብ ማለት እኮ ነው።
እና ታዲያ አሁን አሊ family ብትል ዝም ብለህ ድርሻዬን ነው የምቀበለው።
እና እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ያው እንግዲህ እንደሚታወቀው እኔ ሰሞኑን ያው ትንሽ በስራ ምክንያት የለሁም ነበረ። ትንሽ busy ሁኜ ነበርና ዛሬ ደግሞ ከብዙ ጊዜ ቆይታ በኋላ ተመልሼ መጥቻለሁኝ።
ቢልጌት ዶክተር አብይ ነው።
ጆ ባይደን።
የዓለም መንግስት ዶክተር አብይ ነው አይደለም?
ቴድሮስ አድሃኖም።
ኧረ አይደለም።
እሱም የጤና ነው።
አላሁ አክበር። ኧረ ሌላ አለ።
አንተ ጎትሬ።
የዓለም መሪ ራሱ ማለት ነው እንዳንተ busy አይሆንም።
አዎ busy አልሆነም። ያው ግን እኔ ግን ሆኛለሁኝ። እኔ ግን ያው ሆኛለሁኝ፣ busy ሆኛለሁኝ። እና እንግዲህ ዛሬ በሰአዲና በአሊ ቤት ተገኝተናል። ያው እኔም እዚሁ ከርሜያለሁ ማለት ይቻላል። እና እስኪ ዛሬ እንግዲህ
እንደምታውቀው ቪዲዮ አይደምቅም።
አይደምቅም። አዎ።
እየበላህ ነው የሚመስለው።
እና የሌሉበት ሁሉ ነገር ባዶ ነው መቼም፣ ያው ለእኔ ማለት ነው። ስለሌላው እንኳን ብዙም አላውቅም እና
ወራህመቱላሂ ወበረካቱ። የተከበራችሁ የሙቤ family ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ሙባረክን subscribe አድርጉት፣ እንዲሁም አበረታቱት። በነገራችን ላይ እሱም ሲመጣ እንደዚህ አልነበረም፣ በጣም ጠፋ። አለሁኝ፣ አብሽሩ፣ አይዟችሁ፣ ከዚህ በኋላ ምናምን ከጎናችሁ ነኝ፣ ከጎኔ ሁኑ ምናምን ስትላቸው ነበር እንደ ስትጀምር። ከዛ በኋላ ጠፍተሃል። ያው በስራ ምክንያት ነው busy ምናምን ብለሃል። እኔም እሱን አውቃለሁኝ። ከዚህ በኋላ ግን ኢንሻአላህ ላለመጥፋት ቃል ይገባል። እናንተም ደግሞ YouTube ቻናሉን subscribe አድርጉለት፣ እንዲሁም የደወል ምልክቷን በመጫን እሱ የሚለቃቸው ቪዲዮዎች ቶሎ እንዲደርሳችሁ አበረታቱት። ኢንሻአላህ ሰሙ ዛሬ የለችም እንዳጋጣሚ፣ ወይ ደግሞ ልትመጣም ትችላለች። እስኪ አብራችሁን ቆዩ። ቪዲዮን like አድርጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሰሙና የሙባረክ family Tube። ሙባረክ እኔ የለመደብኝ ያው ሰሙና ሙባረክ ስለሆነ እና ሙቤ family በሚል ተቀይሯል። ያው family አድርጎታል። ሰሚራን በ family ያጠቃሏታል። እና ያው ሙባረክ ጠፍተሃል በነገራችን ላይ፣ ከዚህ በኋላ ብቅ ብቅ ይላል። እናንተ ማበረታቱት፣ like አድርጉለት፣ share አድርጉለት፣ comment ላይ ሀሳብ አስተያየታችሁን ጻፉለት። ከዚህ የበለጠ የሚይዙት የሚመጣው ብዙ ስራ አለ።
አዎ እንግዲህ ያው ሰአዲም አሊም የተናገሩት ነገር አለ። እኔም ደግሞ ያው በቻልኩት አቅም አዳዲስ ነገሮችን ፈጠራም ሊሆን ይችላል ያሉት ነገሮችም ሊሆን ይችላል ጠቅልል አድርጌ እመለሳለሁኝ። ዛሬ እንግዲህ ያው በሰአዲና በአሊ ቤት ተገኝተናል። እስኪ አንዳንድ ነገሮችን በሳሊ ማርኬት እና በሰአዲና አሊ ቲዩብ ደግሞ ቻናል ደግሞ የሚለቀቁ ነገሮችን አንዳንድ ነገሮች አሉ። በቤተሰብ ዙሪያም ሊሆን ይችላል እና አንዳንድ ጥያቄዎች አሉ። አብራችሁን ቆዩ። አንደኛ ጥያቄ ለሰአዲ፣ አንድ ስድስት ጥያቄዎች አሉ ለሰአዲና ለአሊ የሚጠየቁ ናቸው። በጣም አዎ ሶስት ሶስት ነው። አስፈላጊ ጥያቄዎች ናቸው። ጉድ ትመለከታላችሁ እንግዲህ። አስፈላጊ ነገሮች ናቸው። በቃ ምክንያቱም ለእናንተ ብቻ ሳይሆን ለእኛም ብቻ ሳይሆን ለቤተሰብ ራሱ በጣም አስፈላጊ ነገሮች ናቸውና በጣም ብዙዎቻችሁ በቃ ማወቅ የምትፈልጉት ነገሮች ናቸው የሚጠየቁ ጥያቄዎች። ጥያቄዎችን በስርዓት ተመልከቱ፣ ጉድ ታያላችሁ። ሰዓድ የመጀመሪያ ተጠያቂ አንቺ ነሽ። ከልጅሽና ከባልሽ ብትባይ ማንን ትመርጫለሽ?
ሁለቱም። ልጄ ከሌለ ያው ባሌ ከሌለ ልጄ የለም። ሁለቱንም ነው። መሐመድንም ልጄን የምወድበት እንትን ይለያያል፣ አለ የምወድበት። ከሁለቱም መምረጥ አይቻልም። ሁለቱም ይኖሩ።
ሁለቱም።
ነው እንዳትላት።
አይ ግዴታ ግዴታ እንኳን አይ በቃ በቃ አሁን እሷ እኮ ትክክለኛ ምላሹን እኮ መልሳለች።
እንደዚህ ካልክ ትጣላኛለህ።
አሁን ግዴታ የሚባል ነገር የለም። አሁን ይሄ ከሁለት አንዱ ስትባል አንዳንዱ ቀድሞ ወይ ልጄ ወይ ባሌ ሊል ይችላል። ያንን ለማወቅ ነበር፣ ያንን ለማወቅ ነበረ።
ከሚስትህና ከእናትህ ተብሎ ተጠይቆ ሚስቴን ያለ ሰው አለ።
ሚስቴን።
እኔ ያጋጥሞኛል። እንግዲህ ሁለቱንም ማለት ያለበት ወይ ደግሞ ምንም ምርጫ ውስጥ አይገቡም ብሎ መደራደር እንትን ማለት አለበት። ምንም አልቆየም፣ 30 ሰከንድ እንኳን አልቆየም። ከሚስትህና ከእናትህ ማንን ትመርጣለህ ሲሉት በደንብ ያውቃል። ታውቀዋለህ እንደ
አይ የእናትን ፍቅር ማወቅ ማንም የለም።
የእናት ፍቅር ታወቅ።
በልጅነቱ ሞታበት ምናምን ይሆናል። የእናት ፍቅር ያን ያህል ላያውቅ ይችላል።
ሴቶች እንኳን ከባልሽና ከእናትሽ ብትባል እንደው ባሌ ብትል እሷ ትሻላለች ትንሽ እንጂ ወንድ ልጅ
እንዴት ከእናት ማንም አይበልጥም እኮ እናት በቃ ከእናት ማንም።
አይ ብዙ ጊዜ የባል ሀቅ በጣም ከባድ ስለሆነ ነው በሴት ላይ ይላሉ።
ከእናት ሀቅ አይበልጥም
ኧረ ከእናት ሀቅ የሚበልጥ ነገር የለም። Friend መሆን ኢትዮጵያና ከሳውዲ አረቢያ የትኛው ይሻልሃል?
እንዴ አባቴ የትኛው ይሻልሃል? የትኛው ይሻላል? በምን መልኩ ነው?
ኧረ በሁሉም።
የሚሻለኝ ሳውዲ አረቢያ ነው።
ከኢትዮጵያና ከሳውዲ አረቢያ ሳውዲ አረቢያ ይሻላል።
ሳውዲ አረቢያ ለኑሮ አይደለም። እኔ ለኑሮ በጣም ሳውዲ አረቢያ እኔ እኮ እንደዚህ አይደለሁም። ለምሳሌ ባጭሩ እንግዲህ ከሰውነት በላይ ታዲያ ምን አለ? አንድ ሰው
ሽንቅጥ ብለሃል እኮ በቂ ነው በቃ። አላህ
ሽንቅጥ እኔ ሞዴል አይደለሁ። ሽንቅጥ ምን ያደርግልኛል?
ምን ያደርግልሃል ታዲያ? ቦርጭ ወደፊት ቂጥ ወደ ኋላ ቢሆን
ግዴታ ካልሾኩ ነው እንዴ? ካልሾኩ
በእርግጥ አይገባ አንቺ ተመችቶሽ ሊሆን ይችላል።
አልሐምዱሊላህ እንዴ ከማዳም ንዝንዝ ነው። በነገራችን ላይ አሊ አረብ ሀገር ሆኖ በቃ የሰው እንትን አላየም ማለት ይቻላል አይደል? አላየም ማዳም ይሄ እነ ማዳምን እነ ሚስተርን
የነ ማዳምን በእርግጥ ባላይም ግን እኔ እንግዲህ የራሴ ፍላጎት ነው። አትከራከሩ።
ጀምሮ አንተ አረብ ሀገር ማለት ነው በራስ ዙሪያ ነው የምትሰራው።
እሱን አትከራከሩኝ። እኔ
በቃ በራሱ ይሰራል እንጂ ማዳምን ፍጥጫ ፍልጫ ስለማያውቀው
እኔ ከሳውዲ አረቢያና ከኢትዮጵያ የቱ ይሻልሃል ብለኸኛል። ለእኔ የሚሻለኝ ሳውዲ አረቢያ ነው ለመኖር ማለት ነው።
አሁን ለምሳሌ ሳውዲ አረቢያ አንተ የምታደርጋቸው ነገሮች እንዳለ መኪና ነው እዛ ሳውዲ አረቢያ፣ እዚህም መኪና አለ። ምንም የሚቸግርህ ነገር እዛ እንደሌለ አውቃለሁኝ። እዚህም አይቸግርህም።
መኪና ይለያያል። ያንኛው መኪናና ይሄንኛው መኪና አንድ አይነት አይደለም። ሁለተኛ ሳውዲ አረቢያ የምበላው የምጠጣውና እዚህ ኢትዮጵያ የምበላው የምጠጣው አንድ አይደለም። እዛ ሁሉ ነገር የምጠጣው ውሃ፣ የምትታጠብበት ውሃ፣ የምትበላው ምግብ፣ የምትውልበት፣ የምታድርበት፣ የምትሰራው ስራ፣ ሁሉም ነገር ስታስተያየው ከዚህኛው ያንኛው ደረጃው ይበልጣል። ይበልጣል። እውነት ካወራን ይበልጣል። ግን ሀገር ላይ አንዳንድ ሰዎች የሚሉት ነጻነት አለ። ነጻነት ሲባል እንግዲህ እንደፈለጉ እንደመሆን ማለት ነው።
ኧረ ዝም በሉት አባቶቼ፣ ከሀገር በላይ እንደውም የሚለው ምን ይሄን ጥያቄ ኢትዮጵያ ይሻለኛል።
እኔ ሳውዲ አረቢያ ይሻለኛል።
ኧረ ሳዲ እኔ ኧረ
መብላት ከፈለኩኝ የአረብ ሀገር ምግብ መብላት ከፈለኩኝ እኮ አላህ ብር ይስጠኝ እንጂ ማለት ነው።
ይኸው ዝም ብለህ ራሱ አልቻልኩም። ይኸው ዝም ብለህ ራሱ እዛ የለም።
ቶ ዝም በይ። አፍሪካ ውስጥ ድፍን አለ፣ ሁሉም ሀገር አለ።
ታዲያ እንዴት ነው ዝም በሀገር
ጊዜው ነው እንደውም እኔ ቤት የለም ዝም
እንደውም የለም እዚህ። እኔ ደግሞ ትንሽ እኮ እንደው ቢያንስ ኢትዮጵያ ይላል ብዬ ያሰብኩት እንደው ታውቂያለሽ፣ እዛ ቢያንስ ሙቀት ነው AC ምናምን ነበረ። እዚህ AC ራሱ AC ራሱ አሁን
Oh my God AC ው ራሱ ይለያያል። AC ው ራሱ ይለያያል።
ኧረ ሂድ እዛ ወር የሚለው AC ነው ቤት ያለው ወሬኛ ደግሞ AC ላይ
አዋረደችው። ወላሂ ላዚም እንደዚህ አታዋርደኝ፣ እንደዚህ ነው ኧረ እንደዚህ
መዋረድ አይባልም። ነገረችኝ ነው የሚባለው። አንተ ራስህ አሁን ዝንብ ስንቴ ነው እንዲህ ያልከው?
ትላለህ። ኢትዮጵያ ውስጥ ሁሉ ማንኛውም ሰው ይላል።
ወንድ ልጅ ሆዱን ይወዳል። ሆዱን ብቻ ነው ያየው።
ሆዱን ይወዳል። አሊ እንደዛ እንደወደደው ልጁንም ይወደደው። አዎ ይወደዋል። ሳዲ ሳዲ ሳዲ
ሸንቀጥ ማለትን አትጥላ ግን።
አዎ ልክ እንደኔ በቃ ሁን፣ በቃ እንደኔ ደንደን በቃ ወፈር በል ምናምን እንደዚህ ግብዳ ከሰኒያና ከመሐመድ የትን ታስቀድሚያለሽ?
ኦሆይ በነገራችን ላይ ልጅ መውለድ ብቻ ትርጉም የለውም ታውቃለህ። ልጅ መውለድ ብቻ ትርጉም የለውም። እንደውም ባለፈው comment ላይ የሆነች ልጅ ልጅሽ በጣም አትቀርብሽም ምናምን ሁሉ ስትለኝ ነበረ። Comment ላይ አንብቤያለሁኝ ይሄን comment። አዎ ሰኒያ በጣም አትቀርበኝም፣ እንደ ልጅ አይደለችም። እንደ ልጅ ሁና አይደለም እኔን የምትቀርበኝ። በቃ ከሩቅ ሀገር እንደመጣች የሆነች እህቷ እህትሽ ናት ተብላ ዘመድ ልክ እንደዛ ነው የምትቀርበኝ። እኔም ደግሞ ውስጤ አሁን እኔ ሰኒያ በተወለደች 3 ወር እንኳን አልሞላትም ትቻት ሲሄድ ያን ያህል አብሬያት አሳድጊያት ሕፃን ሁናም አብሬ ስላላሳደግኳት ያን ያህል እኔም ቀረቤታ እናትነት ፍቅሩ እንጂ ያለው ያን ያህል ተቀራርበን ብዙ እንትን ስለማንል ያን ያህል አይደለሁም። እኔም ገባ ልጅ መውለድ ብቻ ትርጉም እንደሌለ ያወቅኩት እኔ በሰኒያ ነው። ወልደህ ምንም ማለት አይደለም፣ ስታሳድግ ነው። አሁን ከኔ የበለጠ ፍቅሯ እናቴ ጋር ነው። እናቴም አሁን እኔ ከኔ የበለጠ እንደወለደቻት ያህል እሷ ነው ፍቅር ያላት። ስለዚህ ይሄ ምንም ድርድር ውስጥ የሚገባ አይደለም። ሁለቱንም እወዳቸዋለሁኝ፣ ግን ያው ያሳደጋችሁትን የበለጠ ታቀርቡታላችሁ።
በሳሊ ማርኬት እስካሁን ስንት ብር ሰራችሁ? አሊ ነው ምላሽ።
በመጀመሪያ አመሰግናለሁኝ። በሳሊ ማርኬት እንግዲህ እየሰራን ነው፣ እያገኘንም ነው፣ እያጣንም ነው፣ እየተቀላቀለ ነው። ሁለቱም አለበት፣ ማግኘትም ማጣትም አለበት።
ግን እንደ አጠቃላይ መጨረሻ ሂሳብ ስላልዘጋን ስላላሰብ ነው ያገኘነውና እንዲሁም አንዳንድ ብር እንግዲህ ይመጣል ይሄድ የለ በቃ ኦዲት አላረግንም። ሂሳብ አድርገን ትርፋችን እስካሁን ይሄን ያክል ነው የሚል ይሄን ያክል ነው ብዬ መናገር አልችልም።
በነገራችን ላይ ኦንላይን ስራ አሁን ለምሳሌ አብዛኛው እቃ የምንገዛው ከራሳችን ሞልተን ነው። አብዛኛውን እቃ የምንገዛው በራሳችን ብር ሞልተን ነው። ቀብድ ነው አብዛኛው ሰው የሚልክልን። እዚህ ደግሞ ነጋዴ ታውቃለህ፣ ፋታ አይሰጥም። ብር አንድ እቃ ስታዝ አንድ እቃ ብር ከፍለህ ነው የሚሰጥህ።
5,000 ብር 3 ቀን አያድርም።
አያድርም፣ ግዴታ ትከፍላለህ። እና እንደዛ ስለሆነ በጣም ብዙ ብር እንደውም ከራሳችን እያወጣን የምንገዛው ብር ይበዛል። ገባ? እና ያው ሂሳብ እንደውም የሌለን ይበልጣል ካለን ነገር አይደል?
በዛው ልክ ነው። ለምሳሌ ዛሬ 20,000 ብር ይልኩልህና ለምሳሌ ፍሪጅ፣ ቴሌቪዥን ምናምን ምናምን የሚፈልጉትን መርጠው ምናምን ይሄንን እንፈልጋለን ይሄን እንፈልጋለን ምናምን ዛሬ ላይ ያለውን ዋጋ ትነግራቸዋለህ ምናምን በቃ ግዛ ምናምን ይሉሃል፣ ግዙልን ምናምን ይሉሃል። የሆነ ደግሞ የሚያዙትም ፈርኒቸር ምንም ሌላም ነገር ይኖራል በትዕዛዝ የሚሰራ። ያንን ሁሉን አንድ ላይ አድርገው ቀብድ ምናምን ብለው 20 ሺህ 30 ሺህ ብር ይልካሉ። ከዛ በኋላ አንተ ዛሬውኑ ያንን እቃ ካልገዛህ ነገ ወይ ደግሞ ከወር በኋላ ወይ ከ2 ወር በኋላ እነሱ እቃውን ሲፈልጉት ውሰድልን ሲሉ እገዛለሁ ብትል 3,000 4,000 ብር ጭማሪ ሆኖ ታገኘዋለህ። ስለዚህ ግዴታ አንተ ዛሬ በራስህ ብር ያንን እቃ ገዝተህ ማስቀመጥ አለብህ ማለት ነው። ካልሆነ ምንድን ነው የሚሆነው? ወይ መጣላት ነው፣ ወይ ቃልህን ሁለተኛ ማጠፍ ነው፣ ስራውን ማበላሸት ነው፣ ሰው ጋር መቀያየም መጣላት ነው።
እንደውም ይሄ ስራ ኦንላይን ስራ በጣም ቢዝነስ ብር የሚያስፈልገው ስራ፣ ብር ሊኖርህ ይገባል ይሄን ስራ ስትሰራ። ምክንያቱም አሊ እንዳለው አሁን ዛሬ ያለው እቃ ቢያንስ ነገ ከነገ ወዲያ 3000 4000 ብር ጭማሪ ያለው ያው እያየኸው ነው አንተ መቼም። እና እንደዛ ስለሆነ በራሳችን ብር ጨምረን ነው ብዙ ብር እንደውም ጨምረን ነው የምንገዛው። እና ከባድ ነው ወጪ ትርፍህን ማወቅ አይቻልም አሁን ላይ።
በነገራችን ላይ ይህን ጥያቄ ያነሳሁት አንደኛ ለሳዲና ለአሊም ቤተሰቦች ያው ሳሊ ማርኬት ላይ ማርኬቱ ላይ ያው ጥያቄ ብዙ ጊዜ ያነሳሉና በዚህ አካትቼ ያው comment ላይ ብዙ ጊዜ ስለምከታተል ያን በማለት ነው ይህን ጥያቄ ያነሳሁት። እሺ ወደ አምስተኛው ጥያቄ ወደ ሳዲ አልፋለሁኝ። ሳሊ ማርኬት ላይ ብዙን ቤተሰብ በማስተናገድ customer ን በማስተናገድ የማን ይበልጣል ማለት ነው?
ምን ጥያቄ አለው? ይሄ እኔ ነኝ፣ እኔን ነው አብዛኛው ሴትም እንደመሆኔ እቃዎችንም ያው እኔ ብዙ ጊዜ በሴት ያምራል ገባ ወንድ እንትን ከሚለው ልክ ሴት የሚመርጠው ነገር ጥሩ ነው፣ የተሻለ ነው። እውነታቸውን ነው። እነሱም እንደዛ ብለው ስለሚያስቡ አብዛኛው ጊዜ የሚያወሩኝ እኔን ነው። እኔ ደግሞ ያው record መመለስ ብዙ record ስለሚሆን ስለሚያቅተኝ በዚህ አጋጣሚ ያው አሊም ያው እያወራቸው ነው። አሊ ቢያወራቸውም ችግር የለውም። እኔ ነኝ እቃዎችን order ማድረገው። አሊን የምፈልጉትን ነገር ትነግሩትና ያው ቢያስተናግዳችሁ ችግር የለውም። እንደውም ለእኔ ቀለል ይልልኛል እና እንደዛ ነው። እኔ ነኝ የሚበዛብኝ።
መጨረሻው ጥያቄ ነው ለአሊ ነው። እስኪ በቅርቡ ከሳዳና ካሊ እስኪ surprise የሆነ ነገር እስኪ ምን እንጠብቅ? ቤተሰብ ይጠብቅ።
እኔ ምን አውቃለሁ እንግዲህ የታሰበልኝ የታቀደልኝ ነገር ካለ አላውቅም።
ህንጻ ልንገነባ ነው፣ ጠብቁ።
የሆነ ቤት እየሰራሁ ነበር እና እሱን ሰሞኑን ጨርሻለሁኝ። ሳሪ surprise ላረጋት ነው።
ገና ሊጀመር
እስከ ሙሉ እቃ ማለት ነው። G+3 ነው። ሙሉ እቃ ሙሉ በቃ ፎቅ ቤቱ አልቆ ቤት ውስጥ ያለው ነገር ሁሉ ተዘጋጅቶ ምናምን በቃ አለ አይደለ እስከ ሙሉ እቃ የሚባለው ቤት እንደዛ ጨርሼ ሰሞኑን ቁልፍ እንግዲህ እያጨበጨብኩ እንደዚህ ልሰጣት ነው።
ለሳዲ
ጠብቁ ጠብቁ፣ እሺ ጠብቃላችሁ፣ እናንተ ትጠብቃላችሁ። የማጠብቁት ነገር
እናንተ እኮ አታፍሩም። ልጠብቅ ይሆናል።
ጠብቁ፣ አላህ አፊያ ይስጠን። ገና የሚጀመር ነገር አለ እና አብራችሁ ቆዩ፣ ጠብቁ። እድሜ ካለ ታያላችሁ። እናንተም ኑሩ፣ እኛም እንኖራለን። ያቆየና ከእናንተም ብዙ ነገር እናያለን፣ ከእኛም ብዙ ነገር ታያላችሁ።
አንቺ ሰው መኪና ገዢልኝ።
አሁ እንግዲህ የዛሬው ዝግጅታችን በከፊሉ ይሄን ይመስላል። ዝግጅታችንን በዚህ መልኩ ጨርሰናል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ
ሰላም አለይኩም ወራህመቱላሂ ወበረካቱ።